በቃ የእመቤታችን ፍቅር አላደርሳለው። አንዳንድ ጊዜ እኮ የእመቤታችን ፍቅር እኮ ሲኖር በቃ አላደርሳለው እንዴ! ከሰማየ ሰማያት እግዚአብሔር ወርዶ በድንግል ማርያም ማህፀን እኮ ነው ያደረው። የእመቤታችን ነገር እኮ ለየት ያለ ነው። ማን ይመስላታል? በመኑ በአምሳለ መኑ ናስተማስለኪ ራሱ አባ ሕርያቆስ እንደው በምንድን ነው የምመስልሽ እመቤቴ ድንግል ማርያም በምን እመስልሻለሁ? ምሳሌ ሕጹጽ ነው። ሰማዕታት ብትሉ ሐዋርያት ብትሉ መላእክት ብትሉ እግሯ ስር ነው የሚነጠፉት እኮ። እነ ክርስቶስ ሰማ እነ ቅድስት አርሴማ እመቤታችን እግር ስር እኮ ነው የሚደፉት። እነ ማርያም እነ ሶሎሜ እነ ማርታ እመቤታችን እግር ስር ነው እኮ የሚደፉት። ቀድመው የነበሩት በብሉይ እነ ዲቦራ እነ አስቴር እነ ዮዲት እኮ እንዲህ እያዩዋት እኮ ነው እግሯ ስር የሚደፉት። ቅዱስ ሚካኤል እመቤታችን እግር ስር እኮ ነው የሚደፋው። እህቶሙ ለመላእክት ብትባልም እሞሙ ለሰማዕት እነ ቅዱስ ጊዮርጊስ እኮ ቅዱስ ጊዮርጊስ ምን አለ? እንደው ከአንቺ ጋር ፍልሰቴ እመቤቴ ከአንቺ ጋር ያድርግልኝ ሲል ሆነለት፣ አድርጎለታል። ነሐሴ 16 የሚደንቅ እኮ ነው። አባ ኤፍሬም እመቤታችንን ይወዳል። አባ ኤፍሬም ሀገሩ ሶሪያ ነው። ስራው ደግሞ የእጅ ሙያ ያለው ነው። ብርሌ ይሰራል፣ ካቦ ይሰራል፣ ሸክላ ይሰራል፣ የተለያዩ ስራዎች ይሰራል። ለባሃዊ ተብሏል። ሁልጊዜ ጸሎቱ ሉቃስ ወንጌል ላይ ያለውን ገብርኤል መጥቶ እመቤታችንን ሲያበስራት እሱን ነው የሚጸልየው። ደግሞ በእድሜዋ ልክ 64 64 64 ጊዜ ነው የሚጸልየው። ሰኞ አይደል ዛሬ? አንድ ቀን ጠዋት በጠዋት ጸሎቱን አድርጎ ገና ረፍ ሲል እመቤታችን ትመጣለች። የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ ይዛ እመቤታችን ትመጣለች። ልክ እሱ ጋር ስትደርስ የብርሃን ምንጣፍ ተዘረጋ፣ የብርሃን ድባብ ተዘረጋ፣ የብርሃን ዙፋን ተቀመጠ። በዛ ላይ ሆነችና ሰላም ለከ ኦ ፍቁረ ኤፍሬም ወፍቁረ ወልድየ፣ ኤፍሬም ወዳጄ ሰላም ላንተ ይሁን፣ የልጄ የወዳጄ ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን አለችው። ደንግጦ ቆመ። ከዛ በኋላ ኤፍሬም ወድሰኒ አለችው፣ በላ አመስግነኝ አለችው። ከዛ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን አለ። እንዴ እንዴት አድርጌ ነው ማመሰግንሽ? ሰማያውያን መላእክት ምድራውያን ጻድቃን የማይችሉትን ምስጋና ኧረ እንዴት አድርጌ እመቤቴ አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። መንፈስ ቅዱስ እንደገለጠልህ ተናገር አለችው። በተረቱበት መርታት ልማድ ነው ይባላል። ይሄ በምሳሌ የመጣ እንጂ እመቤታችን ማንም አይረታትም። ድንገት አንዳንድ ቃላት ላይ አንዳንዴ ስትሰሙ ድንገት ገብርኤል ረቷት ነበር እንዲህ ብሎ የሚል አይሰራም። እሱ ለእመቤታችን አይሆንም። ለምሳሌው ተጠቀሰ እንጂ እንድናቀው ገብርኤል እመቤታችንን ረቷታል ማለት አይደለም። ያ በተረቱበት እሷ ሁሉን ነገር ታውቀዋለች። በልቧ ሁሉን ነገር ታውቀዋለች።
አባት ያላችሁ አባቶች የታደላችሁ ናችሁ። በእውነት የምትጦር እናት በቤታችሁ ያላችሁ እናቶች የታደላችሁ ናችሁ። አንድ ሰው ምን ያደርጋል መሰላችሁ? ልጅ ወልዷል፣ አባቱ አርጅቷል፣ እናቱ ሙታለች። ከሞት የተረፈውን አባቱን ከቤት ከሳሎን ሲቀመጥ ቤቴ ይቆሽሻል፣ የዝንብ መናኸሪያ ይሆናል ብሎ የውሻ ማደሪያ ላይ ወስዶ አስቀመጠው አባቱን እኮ። እየሰማችሁ ታዲያ ይህ ሰው ምን አይነት ልጅ ሊያገኝ ነው? ሲያስቀምጠው ምግብ የሚልክለት የመሶብ ትርፍራፊ ነው። የልጁን ትራፊ የራሱን ትራፊ ልጁ ሳያይ በዚህ በምሳ መቋጠሪያ ያሽግና ለአባቱ ሂዶ እሱ እንኳን እንዳይሰጠው ልጁን ለአያቱ ወስዶ ለአባቱ አባት ምግብ እንዲሰጠው፣ ነገር ግን ያንን ምግብ ሲያደርስ ከፍቶ እንዳያይ አስጠንቆ ያውም በመስኮት እያጮለቀ እያየ ወደ አባቱ ልጁን ይልከዋል። ከቃሉ ጋር ናችሁ? የሚገርም እኮ ነው። ልጁ ሲያመላልስ ሲያመላልስ ምንድነው አባቴ ለአባቱ የሚሰጠው? ሁልጊዜ አትየው ይለኛል። ምን ጉዳይ ቢሆን ነው? ስለዚህ ከፍቼ ማየት አለብኝ ብሎ ሲወጣ አባቱ በመስኮት እያየው ነው። በመስኮት እያየው ሊከፍት ሲል ዋ ለምንድን ነው የምትከፍተው? ተናግሬያለሁ አለው። አባቴ አባትህን ያስቀመጥህበትን ቦታ አይቼዋለሁ። ደግሞ አሁን የምታበላውን ምግብ ላየው ፈልጌ ነው። ምን ያደርግልሃል አለው። አንተ ስታረጅ የምትኖርበትን ቦታ አውቄያለሁ። እንደገና ደግሞ ለአባት የምታበላውን ምግብ አይቼ እንዳላጎልብህ ምግቡን ላይ ፈልጌ ነው አለው። የሚያሳዝን እኮ ነው። አሁን በእውነት እኛ ያልዘራነውን መልካም ስራ ካሁኑ ትውልድ መጠበቅም ሞኝነት ነው። ወላጅ ያላችሁ ወላጆች አንድ እጃችሁን ወደ ልጃችሁ ለማጉረስ ስትሰዱ፣ አንድ እጃችሁን ደግሞ ወደ አባታችሁ ጉርሻ ላኩ። አንድ እጃችሁን ወደ እናታችሁ፣ አንድ እጃችሁን ወደ ልጃችሁ ጉርሻ ላኩ። በእውነት ሰው የሚቀጥለውን የሚቀጥለውን ነው የሚያየው። ወላጆች ልጆቻችን ይላሉ፣ እኛ ደግሞ ልጆቻችን እያል የላኞችን አናስባቸውም። እናትን ስታጎርስ ስታጎርሽ፣ አባትን ስታጎርስ ስታጎርሽ፣ ልጅ ያይና ነገ እናቴን ላጉርስ ይላል፣ ነገ አባቴን አጎርሰዋለሁ ይላል። አይመስላችሁም ምእመናን? መሆን ያለበት እንደዚህ ነው። መተሳሰብ፣ መተዛዘን እንዲመጣ እኛ ለወላጆቻችን ደጎች ሆነን ለልጆቻችን አርአያና ምሳሌ ሆነን ካልታየን መርገም ነው የሚመጣብን ማለት ነው። ነገ ልጆቻችን ከውሻ ማሰሪያ ላይ ሊያስሩን ይችላሉ። ነገ በእውነት እናት ስታረጅ ማጠብ፣ መመገብ፣ አባት ሲያረጅ እጁ ሲፈዝ ዓይኑ ሲፈዝ አጥቦ እንዴ ማጉረስ እኮ ተገቢ ነው። እንዴት አድርገው ነው እነሱ እኛን ያሳደጉን? እንዴ የተወለደን ሕፃን ማን ሊያቅፈው ይችላል? መጀመሪያ ላይ ወላጅ እኮ ናት እያጠበች እያጠበ ማንነቱን ሳትጸየፍ ያሳደገች እናት እንዴት ስታረጅ እሷ ትጠላለች? ያውም በልጇ። እንዴት ዛሬ ማንነታችንን ሳይጠላ ያሳደገን አባት አጥቦ ማኖር ማንን ገደለ? ይህንን ካደረግን፣ ወላጆቻችንን ካከበርን፣ የምንወልዳቸው ልጆችም ከእኛ እየተማሩ ነገ በሰላምና በፍቅር ይዞናል ማለት ነው።
ጭስ ይጨሳል የተባለው ግብፅ ነው። እስራኤላውያን 430 ዘመን በግብፅ ባርነት ውስጥ ሲኖሩ ነበር። በዚያ ባርነት ሳሉ እግዚአብሔር ሕዝቡን ለማውጣት ዘጠኝ መቅሰፍት አወረደ። መጨረሻ 10ኛ ሞተ በኩር አደረገ። በግ ጠብሳችሁ ብሉ፣ የበጉን ደም በመቃኑና በጉበኑ ላይ ቀቡት አላቸው። እና ያን ቀን ሙሴ እግዚአብሔር በነገረው መሰረት በግ አርደው ጥብስ ሲጠብሱ ሁሉም ቤት ጥብስ እየተጠበሰ ነበር። ስለዚህ እዛ ማዶ ግብፅ ምን ይጨሳል? ጭስ ይጨሳል። አጋፋሪው ሙሴ ምን ይላል? ይደግሳል። ያችን ድግስ ዘጸአት 14 ላይ ነው ያለው ታሪክ። በጉን ካረዳችሁ በኋላ ስትበሉ ቶሎ ቶሎ ብሉ ብሏቸዋል እግዚአብሔር። ምን በሉ? ቶሎ ቶሎ ብሉ። ስለዚህ ያችን ድግስ ምን አድርጌ ቶሎ ቶሎ በልቼ በድንክ አልጋ ተገልብጬ። ድንክ አልጋ የተባለች ሕገ ኦሪት ነች። ድንክ አልጋ የሚተኛባት ድንክ ሰው ብቻ ነው። ያቺ ድንክ አልጋ አመለኛ ያለ አንድ ሰው ሕገ ኦሪትንም ማንም ሰው መጠበቅ አልቻለም። ከኢያሱ በስተቀር ከግብፅ የተነሱ ሰዎች አልገቡም፣ ወደ ከነዓን አልገቡም። ለምን? ያቺ ድንክ አልጋ ሕገ ኦሪት አታስተኛም፣ ማንም ሊፈጽማት አልቻለም። ያለ አንድ ሰው አታስተኛም የተባለው እንደዚህ አይነት ባህላችንን ከሃይማኖት ጋር አስተሳስረው የሰጡንን አባቶቻችን በሆነ በረከታቸው ይደርብን።
ቅዳሴ እንግዲህ የቅዳሴው ክፍል የሚባለው መጀመሪያ ቅዳሴ ለመቀደስ ኪዳን መደረስ አለበት። በየትኛውም ቦታ ኪዳን ሳይደረስ ቅዳሴ አይቀደስም። ኪዳን ያላደረሰም ቅዳሴ አይቀድስም በስርዓተ ቤተክርስቲያን ሕግ። ጠዋት ላይ መጡ። ግን አሁን አሁን ያው አንዳንድ ጊዜ ከሩቅ ቦታም የሆነ የሚሆን አለ። ነገር ግን ይህንን ልግለጽና ቅዳሴ ከኪዳኑ ጀምረን እስከ ጸሎተ ንስሐ ያለው የዝግጅት ክፍል ሆኖ ከዛ ደግሞ ከጸሎተ ንስሐ ጀምሮ በስመ አብ ወወልድ ወመንፈስ ቅዱስ ቅድም ያልኩት ሚመጠን ግርምት ዛቲ ዕለት ብሎ አሐዱን ጨምሮ ያሉት እስከ ፍጻሜው ድረስ ሀዳፌ ነፍስ ወይም ደግሞ እግዚኦ አድኅን ሕዝበከ ብሎ ካህኑ ባርኮ ያለው በሙሉ እነዚህ ድረስ ያሉ ቅዳሴ ክፍላት ናቸውና በመጀመሪያ ግን ሚመጠን ግርምት ብሎ እስከ ጻኡ ወንጌል አንብቦ ጸልዩ በኀበ ዛቲ ብሎ አመክንዮ ዘኮነ ንጹሐ እስከሚለው ድረስ ስርዓተ ቅዳሴ ይባላል። ከዛ በፊት ያሉት ኪዳኑን ጀምሮ የዝግጅት ክፍል ነው ብያለሁ። እነዚህ ደግሞ ስርዓተ ቅዳሴ ናቸው። ምንጊዜም ቅዳሴ ጀምር በእነዚህ ነው። ፍሬ ቅዳሴ ላይ ስንደርስ ግን ዘኮነ ንጹሐ ካለ ለበዓሉ የሚስማማውን አባቶች ያስቀመጧቸው 14 ቅዳሴያት አሉ። ከነሱ ቅዳሴያት አንዱን ለበዓሉ የሚስማማው ሁሉም አይቻልም፣ አንዱ ተመርጦ ይቀደሳል። ለምሳሌ እመቤታችን ቢሆን ፍልሰታን ነሐሴ 16ን ብንመለከት እስከ 16 እስከ 14 ድረስ ያለው ቅዳሴ ማርያም ተቀድሶ 15ኛው ላይ ሐዋርያት የተሰበሰቡበት ስለነበረ የሐዋርያት ቅዳሴ፣ በ16 ደግሞ እመቤታችን ድንግል ማርያምን ራሷ የእሷ ልጅ መድኃኔዓለም ክርስቶስ የእሱ ቅዳሴ ቅዳሴ ጊዜ የሚባለው ይቀደሳል ማለት ነው። አካሄዱ እንደዚህ ነው። እነዚህ ቅዳሴያት ታዲያ 14 ናቸው። እኔ በመጽሐፍ ያገኘኋቸው 15 ቅዳሴያት የሚሉ አግኝቻለሁ። ነገር ግን ከ15ቱ ቅዳሴያት መዓዛ ቅዳሴ የምትባለዋን ሌሎቹ ከኛ ውጭ የሆኑት የፖፓ እምነት ወይም ካቶሊክ ብለን የምንጠራቸው እነሱ ይጠቀሟታል። ነገር ግን በምስጢር ሳየው ከቅዳሴ ማርያም ብዙ የተለየ ነገር የለውም። በምን እንዳልተጻፈ ግን አባቶችን ለመጠየቅ ዝግጁ ነኝ። ሌላኛው 14 ቅዳሴ የሚባሉት ማወቅ ይጠየቃል። ማወቅ ይጠይቃል። እነዚህ 14ቱ ቅዳሴ በንባብ በዜማ የሚቀደሱ ናቸው። መቅረትም የሌለባቸው ናቸው። ብዙ ጊዜ ግን እኛ የተለመደ አንድ ቅዳሴ ቢሆን ልንቀድስ እንችላለን። 14ቱ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀምማ አሳምራ አባቶቻችን እነዚህ ቅዳሴያት ግን ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ነገረ መለኮትን የያዙ ናቸው። ነገረ መለኮትን ለምሳሌ የሐዋርያትን ቅዳሴ ብናይ ነአኩተከ እግዚኦ በፍቁር ወልድከ፣ አቤቱ በተወደደ ልጅህ እናመሰግናለን እያለ የሚገባ ነው። እና እያንዳንዳችን አሁን ኀቤከ ዮሐንስ ወልደ ነጎድጓድን ብንመለከት ኀቤከ እግዚኦ አንቃዕዶነ አዕይንተነ፣ አቤቱ ልቦናችን ወደ አንተ አንጋጠን እንመለከታለን እናያለን የሚል ጥያቄ ያለበት ልመና ምልጃ ጭምር ያለበት የቅዳሴ ክፍል። እነዚህ ቅዳሴ ስንዘረዝራቸው 14ቱ ቅዳሴ ሐዋርያት፣ ቅዳሴ ጊዜ፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ማርያም 300፣ አትናቴዎስ፣ ባስልዮስ፣ ጎርጎርዮስ፣ ኤጲፋኒዎስ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ያዕቆብ ዘስሩግ፣ ቅዳሴ ዲዮስቆሮስ፣ ቅዳሴ ጎርጎርዮስ ካልዕ። የቅዳሴ ጎርጎርዮስ ካልዕ ብዙ ጊዜ ያው በዓመታት ውስጥ እንደው እንቀድሰው ካልተባለ በስተቀር ለ29 ለገና ብቻ ነው እየደረሰው ያለው። ይህም ያው ነአምን ልደቶ ለክርስቶስ የሚል ስላለው እሷን ምስጢር ለማግኘት ነአምን ልደቶ ለክርስቶስ፣ የክርስቶስን ልደቱን እናምናለን የሚል ስላለው ከዛ ጋር አገናኝተው ይቀደሳል።
አሁን እግዚኦ መሐረነ ክርስቶስ ስንል የምንጀምረው እዚህ ነው። ከላይ ወደ ታች ወረን ምን እያለ ነው? በሌላ አነጋገር ከሰማይ ወደ መሬት እኛን ለማዳን መምጣቱን እየተናገርን ነው፣ እየቆጠርን ማለት ነው። 12 ጊዜ ነው፣ እሱን እመጣበታለሁ። ዓለምን ካዳነ በኋላስ ሞትን ድል አድርጎ በተነሳ በ40ኛ ቀን ወደ ሰማይ አረገ። ከዚህ ወደ ላይ ስንወጣ እርገቱን እዚች ደግሞ ወይም ቀለበት ከምናስርባት ጣት ላይ ማለት ነው፣ ግራ እጃችን ላይ ነው የምናስረው ብዙ ጊዜ። ከዛ ደግሞ በነቢያት እንደተነገረው እሱም ራሱ እንደተናገረው ዓለምን ለማሳለፍ ይመጣል። መምጣቱን እያሰብን አሁንም እግዚኦ መሐረነ ክርስቶስ እንለዋለን። ከመጣ በኋላስ አጠቃላይ ይህን ዓለም አሳልፎ ጻድቃንን ይዞ መጨረሻ እሱ ወደሚያውቀው እኛ ወደማናውቀው እሱ ነው የሚያውቀው ወደ ላይኛው ዓለም ብቻ ወደ ላይ ነው፣ ወደ ታች አይደለም። ወደ ላይኛው ዓለም እኛንም ይዞ ለማረጉ ምሳሌ ነው። አሁን ከዚህ ነው የጀመርነው። ወደዚህ ስንሄድ እቺ ቀኝ ናት፣ ግልጽ ነው አይደል? ከቀኝ ወደ ግራ ነው የሄድነው። እቺ በግራ በኩል ነው ያለችው፣ ይሄ በቀኝ በኩል ነው ያለው። ለምን ከዚህ ከቀኝ በኩል ጀምረን ወደ ግራ ሄድን ስንል አቆጣጠሩ እንዳልኩሽ ከላይ ወደ ታች ነው። ከዛ ወደ ላይ፣ ከዛ ወደ ታች፣ ከዛ ወደ ላይ፣ መጨረሻ ላይ ያጠቃለልነው እግዚኦ መሐረነ ክርስቶስ የሚለውን በዚች በትንሽ እጣት ነው። ትንሽ ጣት ናት። የመጣ ከልዕልና ወደ ትሕትና ነው። ግልጽ ነው አይደል? ከልዕልና ወደ ትሕትና። ትሕትና ማለት እቺ ትንሽ ናት አይደል? የመጣው ደግሞ ወደ ምንድን ነው? ወደ ግራ ነው የሄድነው። ኃያል መለኮት ደካማ ስጋ ነው የተዋህደው። ሲኦል ያለች በግራ በኩል ነው ተብሎ ይነገራል፣ ከአቅጣጫ አንጻር ማለት ነው። ስለዚህ በግራ በኩል ደካማ ሰው ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከገነት ተባሮ በጨለማ በሲኦል ውስጥ የነበረውን አዳምንና ልጆቹን ከዲያብሎስ አገዛዝ ነፃ አውጥቶ ወደ ገነት እንደወሰዳቸው ለማጠየቅ ከቀኝ ወደ ግራ እንሄዳለን። ምክንያቱም ኃያል መለኮት ወደ ምንድን ነው የመጣ? ደካማ ስጋ ሊዋሃድ ነው። ግልጽ ነው አይደል? ግራ ደካማ ነው ይታወቃል። በብዙ ሀተታ ይታተታል። ግራ ደካማ ነው። ከዛ በእንተ ማርያም ስንል ደግሞ ከዚህ ነው የምንጀምር። በእንተ ማርያም ስንል ሁልጊዜ ወደ ላይ ነው። ሁሉም ወደ ላይ ነው። ሁሉም ወደ ላይ ነው። ለምን ከተባለ አሁን እዚህ ከግራ ነው የጀመርነው። እዛ ወደ ላይ ወደ ላይ ወደ ላይ እያልን በዚች ነው የምንጨርሰው። በእንተ ማርያም ስንል ከታች ወደ ላይ ብቻ መሆኑ ምንድን ነው? እመቤታችን ተፈጥሮዋ ምድራዊት ናት፣ ክብሯ ግን ሰማያዊ ነው። ግልጽ ነው አይደል? ከዛ በዚህ ጀምረን በግራ በኩል ወዳለው በዚህ ነው የጨረስን። ይህን ደካማ ስጋ ደካማ ሰው ወይም ድኩማን የሆኑትን የሰው ልጆች ሁሉ አድኖ በቀኝ በኩል ወደምትገኘው ወደ ገነት ወስዶ እንዳስገባቸው ለማጠየቅ በእንተ ማርያም ስንል በዚህ ጀምረን በዚህ እንጨርሳለን።
እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ባለው ኃይለ ቃል ይሆናል። ቅዱስ ቃሉም እንዲህ ይላል፣ ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ ይላል። እስቲ አብረን ቃሉን እንበለው። ፊቱም እበሉ እስቲ እንደ ፀሐይ አበራ። ይህንን የጻፈልን ወንጌላዊው ማቴዎስ ነው። ዛሬ የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ጴጥሮስን፣ ያዕቆብን፣ ዮሐንስን አስከትሎ ታቦር ተራራ ላይ ወጥቶ ጌትነቱን የገለጠበት ምስጢረ መንግስቱን ያረጋገጠበት በዓል ነውና ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ከምታከብራቸው ከዘጠኙ አበይት በዓላት የጌታ በዓላት መካከል ነሐሴ 13 ዛሬ የምናከብረው በዓለ ደብረ ታቦር አንዱ ነው። የታቦር ታሪክ በሦስቱ ወንጌላት ላይ ተጽፏል። በተለይ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ምን ይላል? ከ6 ቀንም በኋላ ጌታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርቱን ማለትም ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራ ወጣ ይላል። ያ ተራራ ታቦር ይባላል። ለምን ጴጥሮስን ይዞ ወጣ? ያዕቆብን ይዞ ወጣ? ዮሐንስን ይዞ ወጣ? ዛሬ የምስጢር በዓል ነው። ብዙ ምስጢር እነግራችኋለሁ። በተለይ ሊቃውንት አባቶቻችን ያራቀቁትን ረቂቁን ምስጢር ከጥልቁ የነገረ ስጋዌ ባህር ውስጥ ገብተን እንመረምራለን። እግዚአብሔር መንፈስ ቅዱስ የአውደ ምሕረቱ ባለቤት እሱ ነውና ምስጢሩን ጥበቡን ለሁላችን የሚግለጥልን። ለምን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ? ብሔራውያን ሊቃውንት የተረጎሙትን ዓለም አቀፍ ሊቃውንት ያራቀቁትን የጉባኤውን ትምህርት ነው ዛሬ እምነግራችሁ። ጴጥሮስን፣ ያዕቆብን፣ ዮሐንስን የመረጠበት ምክንያት ባለሟል ናቸው። በተለይ ምስጢር የማይከፈልባቸው ደቀ መዛሙርት ነበሩ። ከ12ቱ ሶስቱ። ለምሳሌ ሙትን ሲያነሳ የኢያኢሮስን ሴት ልጅ ባነሳ ጊዜ በእውነት ምስጢረ ተአምራትን ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ብቻ ነው የገለጠው። ይኸውም የማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? ከጴጥሮስ፣ ከያዕቆብ፣ ከዮሐንስ በቀር ማንም እንዲከተለው አልፈለገም ይላል። ስለዚህ ጴጥሮስ፣ ያዕቆብ፣ ዮሐንስ ምስጢር የሚገባቸው በጣም ለባለሟልነት የተመረጡ ደቀ መዛሙርት ናቸው። እግዚአብሔር እኛንም ይምረጠንና ምስጢረ ጸሎትም በጌቴሴማኒ፣ ምስጢረ ምጽአትን በደብረ ዘይት ለሶስቱ ነው የገለጠው። ዛሬም ምስጢረ መንግስቱን ለእነዚህ ንዑዳን ክቡራን ሐዋርያት ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ገልጧል። ይሄ አንደኛው ምስጢር ነው። ሁለተኛው ለምን ሶስቱ ተመረጡ ሲባል በፍቅራቸው ምክንያት። በምናቸው ምክንያት? በፍቅራቸው ምክንያት። ጌታ በጣም ይወዳቸዋል፣ እነሱም ይወዱታል። እኛንም ይውደደን ጌታችን፣ እግዚአብሔር ፍቅር ነውና። ለምሳሌ ጴጥሮስን እንደሚወደው ለማጠየቅ ሞትን ድል አድርጎ ከተነሳ በኋላ ትወደኛለህ አለው። ሶስት የጠየቀው እንደምወድህ አንተ ታውቃለህ ብሎ ጴጥሮስ ደግሞ ይመልስለታል። ዮሐንስን ደግሞ ረድ ዘያፈቅሮ የሚወደው ደቀ መዛሙርት ይለዋል። ፍቁረ እግዚእ ይባላል። ያዕቆብም ደግሞ በጣም ስለሚወደው ከሐዋርያት ቀድሞ በሰማዕትነት ያረፈ የሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ ማን ነው? የዮሐንስ ወንድም ያዕቆብ ነው። እኔ የምጠጣውን ጽዋ ትጠጣላችሁ ሲል አዎን እንጠጣለን ብሎ ለጌታ ያለውን ፍቅር አመልክቷልና በፍቅራቸው ምክንያት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ። ለምንድን ነው ሶስት የሆኑት? እየሰማችሁኝ ነው?
ለምንድን ነው ሶስት የሆኑት ሲባል ሂላሪ የሚባል ታላቅ መተርጉም ምን ይላል? የነገደ ሴም፣ የነገደ ካም፣ የነገደ ያፌት ምሳሌ ናቸው አለ። አቤት ረቂቅ ምስጢር እኮ ነው። ትውልደ ሴምን፣ ትውልደ ካምን፣ ትውልደ ያፌት ሁሉ ለመንግስተ ሰማያት የተመረጡ ናቸው። ወንጌል የሚሰበክላቸው ናቸውና የወንጌል ምሳሌ ወደ ሆነች ወደ ታቦር ተራራ፣ የመንግስተ ሰማያት ምሳሌ ወደ ሆነች ወደ ታቦር ተራራ ሶስቱን ደቀ መዛሙርት አላበዛም፣ አራት አላደረገም፣ አላሳነሰም፣ ሁለት አላደረገም፣ ሶስት አድርጎ መውጣቱ ሶስቱን ትውልድ ይወክላሉ ይላል። አንድም ዘዳግም 19:15 ምስክር በስንት ይጸናል ብሏል? በሶስት ምስክር ይጸናል። ስለዚህ እውነት መሆኑን ለማረጋገጥ ሶስቱን ይዞ ወጥቷል። ሌላው ረቂቅ ምስጢር ደግሞ ልንገራችሁ። ታላላቅ በእውነት ለሰው ልጆች የሚጠቅሙ ሶስት ነገሮች አሉ። አንደኛው እምነት ነው። ሁለተኛው ተስፋ ነው። ሶስተኛው ምንድን ነው? ፍቅር ነው። ጴጥሮስ፣ ያዕቆብ፣ የዮሐንስ የእምነት ምልክት ናቸው። የተስፋ ምሳሌ ናቸው። የፍቅር ምልክት ናቸው። ጴጥሮስ ይላሉ ሊቃውንት የእምነት ምልክት ነው። የምን ምልክት ነው? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የአብ ልጅ ኢየሱስ ክርስቶስ ነህ ብሎ እምነትን አረጋግጧል። በእምነት ተመስሏል። ያዕቆብ ደግሞ በተስፋ ተመስሏል። ተስፋ መንግሥተ ሰማያትን ፈልጎ ከሐዋርያት ቀድሞ በሰማዕትነት ያረፈ ነው። በረከቱ ይደርብን። ዮሐንስ በፍቅር ይመሰላል። ጌታን ስለሚወደው እስከ እግረ መስቀል ድረስ ተከትሎታል። ስለዚህ እምነትን፣ ተስፋን፣ ፍቅርን ገንዘብ ያደረጉ ሁሉ ተራራ በተመሰለች በመንግሥተ ሰማያት ይኖራሉ ሲል ማንን ይዞ ወጣ? ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ እንደወጣ መተርጉማን ጽፈዋል። የእነዚህ ሐዋርያት በረከት ይደርብን። የቀሩትን ያላወጣቸው ለምንድን ነው ቢባል በይሁዳ ምክንያት ይላሉ መተርጉማን። ምክንያቱም ይሁዳ ከዚህ ምስጢር የራቀ ነው። ልቡ በሽንገላ የተመላ ነው። እንዴ ከምስጢረ መንግስቱ ቢለየኝ እኔም ከሞቱ ገባሁበት ባለ ነበረና ስምንቱን በተራራው በታች ትቶ ሌሎቹን ሶስቱን ይዞ ወጥቷል። ነገር ግን በተራራ ላይ የተገለጠው ምስጢር ለሌሎቹም ከይሁዳ በስተቀር ምስጢሩ ብርሃኑ ተገልጧል። ለእኛም ብርሃነ ረድኤቱ ይድረሰንና።
በሰለስቱ ምዕት ገለጣ ጾም ማለት ከመብል ከመጠጥ መከልከል አንዱ ሲሆን፣ ነገር ግን በዚህ ብቻ ተወስኖ የሚያበቃ አይደለም። እግዚአብሔር እንደውም የሚቀበለውና የሚወደው ጾም የትኛው ነው ይሉና እግዚአብሔር የሚወደው ጾም ንጹሕ ልብ ነው ይላሉ። ንጹሕ ልብ። ስለዚህ አንዱ ትልቁ የመጀመሪያው ንጹሕ ልብ ነው። ስለዚህ በንጹሕ ልቡና ሆነን የምንጾመውን ጾም ይህንን ጾም ነው እግዚአብሔር የሚቀበለው። ምክንያቱም አሁን ልብ ካልነጻ በቀል አለ፣ ልብ ውስጥ ቂም አለ፣ ልብ ውስጥ ኃጢአት አለ፣ ክፋት አለ። እነዚህ ሁሉ እንደተጠራቀሙ ጾምን ልጹም ማለት ይሄ ከንቱነት ነው፣ ደካማነት ነው፣ ምላሽ የማያገኝም ጾም ነው የሚሆነው። ስጋችን ብቻ ቢደክም እየጾመ ነገር ግን ልባችን የማይጾም ከሆነ፣ ሕሊናችን የማይጾም ከሆነ፣ ዓይናችን የማይጾም ከሆነ፣ ጆሮአችን የማይጾም ከሆነ፣ እግራችን ወደ እኩያት መካናት ከመሄድ የማይከለከል ከሆነ፣ እጃችን የማይገባውን ከመንካት ከማንሳት የማይከለከል ከሆነ፣ ዓይናችን ርኩሳት ነገራትን ከማየት የማይከለከል ከሆነ፣ ጆሮአችን ደግሞ የረከሰውን የዓለም ምናምንቴ ከመስማት የማይከለከል ከሆነ ከመብል ብቻ መከልከሉማ ምን ፋይዳ ሊኖረው ይችላል? መብል ምን አደረገ? ለዚያማ አሁን እንቁላል የማንበላው በጾም እንቁላል እርኩስ ስለሆነ እኮ አይደለም። ስጋ የማንበላው፣ ቅቤ የማንበላው ቅቤ ርኩስ እኮ ስለሆነ አይደለም። እንደዚህ አይደለም። ታዲያ ለምንድን ነው ከነዚህ የምንከለከለው? አንደኛ አባቶቻችን ሲጾሙ ከነዚህ እየተከለከሉ ነው የጾሙት። ዳዊት ወስህከ ስጋዬ በኃጢአ ቅቤ ይላል መዝሙር 68 ላይ፣ ስጋዬ ቅቤ በማጣት ከሳ ይላል። በተመሳሳይ እነ ዳንኤልም እንዲሁ ከቅቤ ከስጋ በመከልከል ነበረ ሲጾሙ የነበረው። ሌላኛው እነዚህ መባልት ሰለስቱ ምዕትም ከእንስሳ የእንስሳ ተዋጽኦ የሆነ ነገር አትብሉ። የእንስሳ ተዋጽኦ ወተት የእንስሳ ውጤት ነው። እርጎ የእንስሳ ውጤት ነው። ቅቤ የእንስሳ ውጤት ነው። እንቁላል የእንስሳት ተዋጽኦ ነው። አሳም ሳይቀር ይህንን ቢሆን አትብሉ ብለው የስርዓት ሊቃውንትም ሰርተውልናል።
የሕግ መምህራንም አስቀድመው አስቀምጠውልናል። ከነዚህ የምንከለከለው አንደኛ አበው በዚህ ስርዓት ስለጾሙ ነው።
ማንኛውንም ዘፈን ከሰማ አንተ የሰይጣን ባሪያ ነህ። ደህና ዋላችሁ። የእግዚአብሔር ሕግ ይገባችኋል? እውነት ለመናገር እውነቱ የእግዚአብሔር ሕግ ነው ወይስ ያንተ አመለካከት ነው? ንገሩኝ። ግን እየተገዛ ያለ ለእግዚአብሔር ነው ለገዛ አመለካከት ነው? እሱ እኮ ነው የቸገረን ነገር። መጻሕፍት ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ። እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል።
ቤተክርስቲያን ስለዚህ እመቤታችንን ምልዕተ ጸጋ ብላ ስትጠራት ምን ለማለት ነው ብለን ስንጠይቅ ከቃሉ ትርጉም ለመነሳት ያክል ምልዕት ማለት የሞላች ማለት ነው፣ ወይም የተመላ ማለት ነው። ጸጋ የሚለው ቃል ደግሞ ቀጥተኛ ትርጉሙ ስጦታ ማለት ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ ሲናገር የጸጋ ስጦታ ልዩ ልዩ እንደሆነና ለጥቅማችን ደግሞ እግዚአብሔር አምላክ ለእያንዳንዱ ሰው እንደ አቅሙ እንደሚችለው ጸጋ እንደሰጠው ይናገራል። ለእመቤታችን ግን ይሄ ሲመጣ ተሰፍሮ ተቆጥሮ ይሄን ያክል ጸጋ አለች ተብሎ የሚነገርላት ሳይሆን ሁሉም ጸጋ ያልጎደላት ነው ለማለት ነው። ይህንን ንግግር ግን በጥልቀት ስንመለከተው እመቤታችንን ምልዕተ ጸጋ ብለን ስንጠራት እውነት ጸጋ ተብለው የሚጠሩት ነገሮች በሙሉ ብንፈልግ እሷ ሕይወት ውስጥ አናጣም ብለን ግን መጠየቅ ያስፈልገናል። ምላሹ አዎ አናጣም ነው፣ ምንም ጥርጥር የለውም። ጸጋ ተብለው የሚጠሩትን የተወሰኑትን ለማየት ያክል ለምሳሌ የመጀመሪያዎቹ ጸጋ አላቸው የሚባሉት ቅዱሳን መላእክት ናቸው። ጸጋ ዘመላእክት የሚባለው በአጭሩ ለመጠቅለል ያክል ሁለት ነው። የአንደኛው የመላእክት ጸጋቸው እግዚአብሔርን ማመስገን ነው። ሁለተኛው ጸጋቸው ደግሞ ቅዱሳን መላእክት ከነሱ መካከል ተመርጠው ኪሩቤል የሚባሉት ደግሞ የአምላካችን የልዑል እግዚአብሔርን መንበር መሸከም ነው። እመቤታችን የመላእክት ጸጋ አላት ማለት መላእክት እንደሚያመሰግኑት እመቤታችን አምላካችን ኢየሱስ ክርስቶስን ታመሰግነዋለች ማለት ነው። ለዛ ነው ኤልሳቤጥን ትጎበኛት ዘንድ የመጽነሷን ነገር በሰማች ጊዜ ላይ የሄደችው እመቤታችን ድንግል ማርያም የኤልሳቤጥን ምስጋና በሰማችበት ጊዜ ላይ የጸለየችው ጸሎት ጸሎተ እግዝእትነ ማርያም የሚባለው የመጀመሪያው አንቀጽ ነፍሴ እግዚአብሔርን ታላቅ ታደርገዋለች ተብሎ የቀረበው ንግግር ለአምላክ የሚቀርብ ምስጋና እንደሆነ መመልከት እንችላለን። ልዩነቱ ግን ሁለተኛው ላይ ነው። መላእክት እንደሚያመሰግኑት አዎ እመቤታችን ታመሰግነዋለች። ግን መላእክት ሲያመሰግኑት እንዴት ነው ብለን ስንናገር ሁለቱ ክንፋቸውን ፊታቸውን ሸፍነው በሁለቱ እግራቸውን ሸፍነው ከአንተ ፊት ማን መቆም ይችላል? አንተንስ ከቶ ማን ማየት ይችላል ብለው ነው። እሷ ግን የምታመሰግነውን አምላኳን ይቅርና ፊቷን መሸፈን በዓይኗ ተመልክተዋለች፣ በእጆቿ ታቅፈዋለች፣ እንዲሁም ስማ አጥብታ አሳድገዋለች። ሁለተኛው መሸከም ነው። ቅዱሳን መላእክት እግዚአብሔርን ተሸክመውታል። ይህ በእርግጥ በአንጻራዊነት የሚነገር ነገር ነው። ማለትም ቅዱሳን መላእክት ወይም ኪሩቤል እግዚአብሔርን ተሸክመውታል ሲባል ልክ እንደ ጫማ ነው ይላሉ አባቶቻችን። ለምሳሌ ይህንን ቪዲዮ የምትከታተሉ ሰዎች በእግራችሁ ላይ ጫማ ያረጋችሁ ከሆናችሁ ጫማችሁ እናንተን ተሸክሟችኋል ወይስ እናንተ ናችሁ ጫማችሁን የተሸከማችሁት? በቀጥታ ብትመለከቱት እናንተ ጫማችሁን ነው የተሸከማችሁት እንጂ ጫማችሁ እናንተን አልተሸከማችሁ። ምክንያቱም ጫማችሁ ያለ እናንተ መሄድ አይችልም፣ እናንተ ግን ያለ ጫማው መሄድ ትችላላችሁ። ጫማ የሚባሉት ኪሩቤል ቅዱሳን መላእክት ናቸው። እግር በሚባለው ምሳሌ ደግሞ የሚቀመጠው ጌታችን ኢየሱስ ክርስቶስ ነው። እግሩ ያለ ጫማ እንደሚኖረው እንደሚሄደው ሁሉ አምላካችን ልዑል እግዚአብሔር ያለ መላእክት እንደነበረ ለማሳየት ነው። መላእክትም ደግሞ እግዚአብሔርን ተሸክመውታል ሲባል ጠለቅ ብለን ብንመለከተው ግን የሚሸከሙትን መላእክት ራሱ የተሸከማቸው እሱ ራሱ እግዚአብሔር እንደሆነ እንመለከታለን። ለእመቤታችንም ጸጋ ዘመላእክት አላት ማለት አምላካችን ልዑል እግዚአብሔርን መንበሩን የሚሸከሙት ኪሩቤልን በመምሰል ከዛም ከፍ በማለት በማህፀኗ እንደተሸከመችው ይናገራል። ሊቃውንተ ቤተክርስቲያን ግን ይህንን ምስጢር አሁንም ከመላእክቱ ጋር ሲያያይዙት ምን ይላሉ? የተሸከመችው ራሱን አቅሎላት ነው ብሎ ይናገራሉ። ልክ ራበኝ ብሎ መናገሩ ለማጥባት ለሷ ምክንያት እንደሆነው ሁሉ የተሸከመችውም ራሱን አቅሎላት። ቅዱስ ያዕቆብ ዘስሩግ እንዲያውም እመቤታችን ማህፀን ውስጥ ጌታችን ኢየሱስ ክርስቶስ ያደረ ጊዜ ላይ የመለኮቱ እሳትነትን በራሱ ፈቃድ አዳፈነ ብሎ ይናገራል። እና እመቤታችን ጸጋ ዘመላእክት አላት የሚባለው ይህንን ነው። ሁለተኛው የእመቤታችን ጸጋ ደግሞ ጸጋ ዘነቢያት ነው።
እኔ ጋር ናችሁ። የንጋት ጨለማ አጭር ነው። ንጋት አይቀሬ ነው። እየሰማችኝ ነው? ንጋት አይቀሬ ነው። ይነጋል። ሊነጋ ሲጀምር እንዲሁ ምልክቶች ይታያሉ። ሲነጋ አውሬና እንስሳ ይለያል። ሰውና ዛፍ ይለያል። ገደልና ሜዳ ይለያል። የምንሄድበት መንገድ ትክክለኛ መሆኑን እናያለን። ልክ ወደ ማህበረሰብ ስንወስደው ሲነጋ እውነተኞችና ሐሰተኞች ይለያሉ። የሰው አእምሮ ወደ ማስተዋል ይሄዳል። እየሰማችሁኝ ነው? አዎ፣ የሰው አእምሮ የማስተዋልን መንገድ ይመርጣል። ያን ጊዜ ምልክቶች ይኖራሉ። ቁጥር 1 ምልክቱ ዜጎች መፍትሄያቸው የችግራቸው የቁልፍ ፈች መፍትሄያቸው እግዚአብሔር ብቻ እንደሆነ ውሳኔ ይወስናሉ። እኔ ጋር ናችሁ። ዛሬም እኔና እናንተ ይሄ ነው። በዚህ የድቅድቅ ጨለማ ይሄ ክፉ ሰዎች የከተማችን መርዶ ወሬ ሁሉ ይቆማል። ያ ምልክት የሚሆነው ሰዎች መፍትሄያቸው እግዚአብሔር ብቻ መሆኑን አይምሯቸውንና ሐሳባቸውን በማስገዛት በእግዚአብሔር ፊት ይቀርባሉ።
ቡሄ ወይም ደብረ ታቦር ማለት ምን ማለት ነው? ይህን በዓልስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንን በማስመልከት ታከብረዋለች? የሚከበርበት ዕለትስ መቼ ነው? ይህንና ሌሎችን አብራርቼ ነግራችኋለሁ። Share በማድረግ ለተዋሕዶ ልጆች በሙሉ አድርሱልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው 9 አበይት በዓላት አንዱ ደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሰረቱ ኢየሱስ ክርስቶስ ደብረ ታቦር ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮት የገለጸበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ክርስቶስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚል የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምቶ በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። በቤተ ክርስቲያን ደብረ ታቦር ከቤተ ክርስቲያን ውጭም አከባበሩ ቡሄ እየተባለ የሚከበር በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት ብርሃን፣ ደማቅ፣ ገላጣ፣ የተገለጸ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚያመራበት፣ ወደ መጸው የሚዘልቅበት፣ ወገግታው ሰማይ ከጭጋግ ብሩህነት የሚለወጥበት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህም መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ ይህን ዕለት ቡሄ የሚል ስያሜ አገኘ። ቡሄ ማለት ገላጣ የተገለጸ ማለት ነው። ጌታችን ብርሃነ መለኮት የገለጸበት፣ ብርሃን የታየበት፣ ድምፀ መለኮት የሰማበት ስለሆነ ችቦ ስለሚበራ የብርሃን በዓል በማለት ቡሄ በዓልም ይባላል። በገጠሩ ሆነ በከተማው ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶች ደግሞ ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ በሆነችው ትውፊት ጌታችን ብርሃን መለኮት የገለጸበት ዕለት ጊዜው መሽቶ ነበር። እረኞቹም ከብርሃኑ የተነሳ የተገረሙና የተደነቁ ወደ ቤት አልተመለሱም ነበር። የልጆች መዘግየት ያዩ ወላጆችም ችቦ አብርተው ዳቦ ይዘው ፍለጋ ወጥተዋል። ይህንም በማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉ የሚከበር በዚህ መሰረት ነው። የንጋት ወገን ሲፈነጥቅም ልጆች በከባድ ድምፅ በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው። ቡሄ የጅራፉ ጩኸት እግዚአብሔር አብ የምወደው ልጄ ይህ ነው እርሱንም ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበት የመለኮት ድምፅ ለማስታወስ ታስቦ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ጌሾ ለምነው ጠላ ጠምቀው ዳቦ ጋግረው ቆሎ ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡ ምዕመናንን በመጋበዝ በታላቅ ድምቀት ይከበራል። ይህ ትውፊት በመምህረ ሐዋርያት የነበረው ኢየሱስ ክርስቶስን ሶስት ተማሪዎቹን ጴጥሮስ፣ ያዕቆብና ወንድሙን ዮሐንስን ይዞ ወደ ደብረ ታቦር ይዞ ሄደ። የተገለጸበት ምስጢር ስለሆነ ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ቡሄ ያከብራሉ፣ ስሙንም ይጠራሉ። ይህንም በማስታወስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁሌም ነሐሴ 13 ታከብራለች ማለት ነው። የበዓሉ ረድኤት በረከት ከሁላችን ጋር ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።